ትልቁ ዳኛ የሚሆነው የአሜሪካን መንግስት ሳይሆን ህገ መንግስቱን ተከትሎ የሚፈርደው የኢትዮጵያ ሕዝብ ይሆናል። በእኔ እምነት ወልቃይትና ራያን ካላገኘን እንገነጠላለን የሚሉ ከሆነ ፍትሐዊ ምርጫ የሚሆነው የወልቃይትና የራያን self determination አክብሮ ትግራይ የራሷን መንገድ እንድታመቻች ማለት ነው። ብዙ ጊዜ አብይን ታምነዋለህ፣ ይሄ የሚናገረው እውነት ይመስላል ነው እንጂ ደመቀን ታምነዋለህ፣ ገዱን ታምነዋለህ የሚባል ገዱ ወይም ተሳስቷል ይባላል ወይ ደመቀ ተሳስቷል ይባላል። በመሀል ይሄ ወዳጄ ድምፁን ጮክ አድርጎ በቁጣ አብይ አህመድ ኦርቶዶክስ ሃይማኖትን ሊያጠፋ ነው፣ በመሆኑም ከዛሬ ጀምሮ ማህበረ ቅዱሳንን እቀላቀላለሁ፣ ቤተ ክርስቲያንም መሄድ እጀምራለሁ አለ። ይሄ ወደ 55 ዓመት የሚሞላው ሰው ነው። ግን ቀደም ብሎ ምን ብሎን ነበር? እናቴ ሙስሊም ናት ብሎ አውርቷል። በህይወት የለችም። ቀደም ብሎ እንደገና ቤተ ክርስቲያን የሚሄደው ሰው ለመቅበር ነው እንጂ እኔ ተሳልሜም አስቀድሼም አላቅም ብሎን። ወደ ክርስትና ቤት ለመምጣት የእድሜ ገደብ የለውም፣ መምጣት ትችላለህ። ነገር ግን ያመጣጥህ ምክንያት ሃይማኖታዊ እንጂ ፖለቲካዊ መሆን የለበትም። ፖለቲካን ፈልገህ ወደ ቤተ ክርስቲያን አትምጣ። ሁለተኛ የኦርቶዶክስ ሃይማኖት እከሌ ሊያጠፋው ነው አትበል። የሃይማኖቱ ተቋምና የፖለቲካ ተቋም። አሜሪካን ያሉት የሐሰት ሸቃጮች ሌላው ላይ እንደለመዱት የስድብ ናዳ ሲያወርዱበት ቆም ብሎ በፈገግታ እነኚህ ሰዎች ብዙም ያልተማሩ ሆነው ሳለ ክሳቸውን እውነት ለማስመሰል የሚያደርጉትን አካሄድ ግን ሽመልስ አብዲሳ ከመተከል እስከ ወለጋ ላለው የአማራ ሕዝብ ጭፍጨፋ ተጠያቂ ማድረግ አንደኛ እነኚህ አሁን የጠቀስኳቸው ሰዎች ስለ አማራ ምንም አይነት integrity ምንም አይነት ሀሳብ የሌላቸው ናቸው ብላችሁ እንድታሳምኑ እፈልጋለሁ። ሁለተኛ ከነሱ በላይ እኔ አማራን ወዳለሁ፣ እንደውም አማራን represent አደርጋለሁ። ሐሰት እየተሸጠ ያለበት ዘመን ላይ ነው ያለነው። እድሜ ለኢንተርኔትና ለ social media ስራዬ ብለው ተደራጅተው ሐሰት በመሸጥ ብር ዶላር የሚሰበስቡ ጎበዞች አይፈቅዱ። እነሱም ህወሓታዊ ነህ እንጂ ህወሓት አይሉህም። ህወሓት ለመሆን ትግሬ መሆን አለብህ። ያለቀ ነገር ነው እሱ። ዶክተር ዮናስ በዚህ 2ና 3 ዓመት የመንግስትን የ communication ችግር በሚገባ ተረድቶ ለተወሰንን ግለሰቦች ብቻ ሳይሆን ለመንግስትም መደረግ ያለበትን ጉዳይ እርሱም እዚህ መጥቶ የ communication ን center ማደራጀትና ማሰልጠን ጠይቆ በመንግስት በኩል ተቀባይነት አላገኘም። ይሄ በመሆኑ በዶክተር ዮናስም ወይም አንዳንድ የኢትዮጵያን ፖለቲካ በምንከታተለው ሰዎች ትልቅ ትልቅ የ communication gap አለ እዚህ ሀገር ውስጥ በአመራር ደረጃ። ተራሮቹን ያንቀጠቀጡ ትውልድ እንዳላችሁ ተራሮቹን የሸጣችሁ ትውልድ ብሎ ታሪክ ይዘግባችኋል ብዬ ነበር። ነግራችኋለሁ። ፈተናውን እናልፋለን። አሁን እንደውም ከአገር ውስጥ የነ አሜሪካን ፈተና አገር የማፍረስ አባዜያቸው እነ ሲሪያን፣ እነ ኢራክን፣ እነ ሊቢያን ምን ያላፈረሱት ሀገር አለ? አቀራረቤን በሶስት ርዕስ ከፋፍየዋለሁ። አንደኛው የህወሓትና የወልቃይት ጉዳይ ትንሽ የምለው ነገር አለኝ። ሁለተኛ ስለ communication የመንግስት communication ችግር አሁን የተስተዋለ ስለሱ እናወራለሁ። ሶስተኛ ኢትዮጵያን ለማፈራረስ የተመረጡ ኢላማዎች በምትል አጠር ያለች አለችኝ። Just bear with me፣ ቶሎ ጨርሳለሁ። አንድ የ19ኛው ክፍለ ዘመን ትልቅ ፈላስፋ በአንድ ወቅት እንደዚህ ብሎ ነበር፣ እየጠቀስኩ ነው። ምንም አልረሱም፣ ምንም አልተማሩም ይላል። ጥቅሱን ዘግቼዋለሁ። አሁን ባለንበት የፖለቲካ ዘመን ምንም ያልረሱና ምንም ያልተማሩ የህወሓት መሪዎች ናቸው የተረፉት። አልረሱም በምንልበት ጊዜ በትግል ላይ ያሉ ገና በለጋ እድሜያቸው ያሰቡትን፣ የመሩትን፣ የተገበሩትን በ70ና በ80 ዓመታቸው ውስጥ ሆነው ምንም አልረሱም። ለምሳሌ በሚጠላና በሚወደድ ብሔር መካከል ልዩነት ማስቀመጥ አለብን ያሉትን አልረሱም። ስልጣን እንኳን ይዘው ትግራይ የተበደለች ሀገር ናት የሚለውን አታያቸውን አሁን ድረስ አልረሱም። ተዋግተው ሲያሸንፉ ሁሉም በምርኮ ስም መውሰዳቸውን ስልጣን ከያዙ በኋላም አልረሱም። ባለመርሳታቸውም ኢትዮጵያን የምርኮ ዳረጎት አደረጓት። በቅርብ የወጣ ስታቲስቲክስ አሜሪካኖች ያወጡት 36 ቢሊዮን ብር ኢትዮጵያ ተዘርፋለች በዛ 27 ዓመት ውስጥ። ዶላር ዶላር ይቅርታ፣ እዚህ ስለምኖር ብር ማለቱ ነው የሚቀናኝ። አልተማሩም ሲባል የኢትዮጵያን መለወጥ የሕዝቦቿ እውቀትና exposure መጨመር ከፍ ማለቱን አልተማሩም። ጉልበት ስልጣን አስያዛቸው እንጂ ለዘለቄታው እንዲቀመጡበት እንደማያደርጋቸው አልተማሩም። የሚከተሉት ስርዓት ድክመትና ኋላ ቀርነት እንዳለው አልተማሩም። ለራሳቸው ገናና ትርክት እየሰጡ የሌላውን እያጣጣሉ መጓዙ እንደማይበጃቸው አልተማሩም። ከዚህ በፊት የዛሬ 12 ዓመት አንድ ርዕስ ላይ ጽፌ ነበር። ተራሮችን ያንቀጠቀጡ ትውልድ እንዳላችሁ ተራሮቹን የሸጣችሁ ትውልድ ብሎ ታሪክ ይዘግባችኋል ብዬ ነበር። ይሄ እንዲህ ብያለሁ ለማለት አይደለም። አዲስ አድማስ ላይ ወጥቷል በዚህ ርዕስ እና አንዳንድ ስልኮችም ደርሰውኛል ይሄን በማለቴ። ተራሮቹን ያንቀጠቀጡ ትውልድ ነን እንዳላላችሁ ዜጎች ተራሮችን የሸጣችሁ ትውልድ ብሎ ታሪክ እንዳይዘግባችሁ ተብለው ሲመከሩም ምንም አልተማሩም። አሁን ግን ከወልቃይትና ከራያ አንጻር ስናየው ተራሮችን የዘረፉ ትውልድ ልንላቸው እንችላለን። ደጃዝማች ነጋሽ ወርቅነህ አርበኛ የወልቃይት መሪ፣ እንደ አቻምየለህ ታምሩ የወልቃይት ጉዳይ ላይ የሚቀጥለውን ነገር አስፍሮልናል በሚገርም ሁኔታ። እኚህ ጀግና ዛሬ በሕይወት ቢኖሩ በዘመነ ህወሓት የሰሜን ክልሎች የሆኑት ወልቃይት ጠገዴ፣ ጠለምትና ሁመራ በትግራይ ስር በጉልበት እንዲያድሩ ሲደረግ፣ በዋግ ስር ይተዳደሩ ሲባል ከዚህ በፊት እንደጻፉት ሰሜን ስሙ ታውቆ ክብሩ ተጠብቆ መኖሩ ሲታወቅ በአሁን ጊዜ ትግራይ ውስጥ ሆኖ እንዲተዳደር መደረጉ ታሪኩን ማጥፋት ነው ብለው ይጽፉ ነበር ይላል አቻምየለህ። እውነቱን ነው። ከዚህ በፊት አሁን ወደ ወዳጆቻቸው ወደ አሜሪካን ለመሄድ ነው። መቼስ በ20ና 21ኛው ክፍለ ዘመን አገር ያፈረሰ ጉልበተኛ ቢኖር አሜሪካን ነው። ይህን ዝርዝር ውስጥ አንገባም። በገቡበት ነው አገር ያፈረሱት። ቻይኖቹ የዛሬ ሳምንት ባቀረቡት document ይህን ነው ያሉት። እናንተ አገር አፍራሽ፣ እኛ አገር ገንቢ ነን ነው ያሏቸው። ደስ የሚለው ነገር ከአመት በኋላ የቻይና አጠቃላይ የኢኮኖሚ እድገት ከአሜሪካን ጥሎት ይሄዳል። ይህ ትልቅ ዜና ነው። ከዚህ በፊት ፍርድ ቤት ባድመን ለኤሪትሪያ አስረክቡ የእናንተ አይደለም ብሎ ሲወስንባቸው የአሜሪካን መንግስት የፍርድ ቤት ቃል ይከበር ሳይል አሁን ስንት ግፍና በደል ያደረሱበትን ምድር ያውም የእነርሱ ያልሆነውን ግዛት መልሱ እያሉ መለፈፍ ምን ይባላል? ለወደፊቱ በአንድ ግዑዛዊ ትልቅ ከሆነ ሀያላን መንግስት የተከዜ ወንዝና የታሪክ ምስክርነት ትልቅ የዳኝነት ቦታ እንደሚኖረው ጥርጣሬ አይኖረንም። ከሁሉ አስቀድሞ አሁን ቅድም ዶክተሯ ወደ አነሳችሁ ልሄድ ነው። ይሄን ደግሞ ከልቤ ነው፣ የለበጣም አይደለም። ከሁሉ አስቀድሞ ከፕሮፓጋንዲስቶቹ ባሻገር ግጭቱ ትግራይ ውስጥ ስለሚካሄድ ለሚደርሰው ያልተፈለገ የተጓዳኝ collateral damage የሚሉት ፈረንጆቹ ችግር የብዙዎቻችን ማዘናችን አልቀረም። የትግራይ ህዝብ self determination እንደ ማንኛውም የኢትዮጵያ ህዝብ መከበር እንዳለበት የወልቃይትና የራያም ህዝብ self determination መከበር ይኖርበታል። እዚህ ላይ ትልቁ ዳኛ የሚሆነው የአሜሪካን መንግስት ሳይሆን ህገ መንግስቱን ተከትሎ የሚፈርደው የኢትዮጵያ ህዝብ ይሆናል። በእኔ እምነት ወልቃይትና ራያን ካላገኘን እንገነጠላለን የሚሉ ከሆነ ፍትሐዊ ምርጫ የሚሆነው የወልቃይትና የራያን self determination አክብሮ ትግራይ የራሷን መንገድ እንድታመቻች ማድረግ ነው የሚል የራሴ አቋም አለኝ። ሁለተኛ ስለ መብትና communication ነው የማወራው። ይቅርታ። አሁን ባለንበት ወቅት ትልቁ የመብት ረገጣ መንስኤ መንግስት ሳይሆን በህዝብ ውስጥ በሚነሳ የእርስ በርስ ግጭት ነው። በመሆኑም ይሄ አዲስ ክስተት ከመረዳትና ከአገላለጽ አኳያ ብዙ ውዥንብር አስከትሏል። አንደኛ፣ በባህላችን የፀሐዩ ንጉሥ የሚባል ባህል ባለበት ሀገር ምንም አይነት ኮሽታ ሲሰማ ንጉሱ ያውቃሉ አሊያም እጃቸው አለበት የሚባል ባህል አለን። ይሄ የቆየ ነው። ሁለተኛ፣ በማንኛውም ማህበረሰብ ውስጥ የሐሜት ሱሰኞች ይኖራሉ። አሁን ባለንበት ዘመን ግን የሐሜት ሱሰኞች ወደ ሐሰት ሱሰኞች ተሸጋግረዋል። በመሸጋገር ብቻ ሳይሆን የሐሰት ነጋዴዎች ሆነዋል። ሐሰት እየተሸጠ ያለበት ዘመን ላይ ነው ያለነው። እድሜ ለኢንተርኔትና ለ social media። ስራዬ ብለው ተደራጅተው ሐሰት በመሸጥ ብር ዶላር የሚሰበስቡ ጎበዞች አሉ በዓለማችን። ሶስተኛ፣ በዚህ ላይ የመንግስት የ communication ድክመት ለፈጠራ ወሬ፣ ለተረት ተረት፣ ለቅጥፈት፣ ለውንጀላ የተመቸ ሜዳ ፈጥሯል። Communication በሚመለከት አንድ ትልቅ ሰው ላስተዋውቅ። ዶክተር ዮናስ ብሩ አሜሪካ ውስጥ ነው የሚኖሩት። በከፍተኛ ደረጃ የተማረ፣ ከፍተኛ የስራ ኃላፊነት ላይ ያለ የሰራ፣ በከፍተኛ ደረጃ ሀገሩን የሚወድ ሰው ነው። ከሁሉም በላይ ዶክተር ዮናስ ብሩ ጥሩ ጭንቅላት ብቻ ሳይሆን ለማንም የማይንበረከክና የማያጎበድድ ጸባይ ያለው ሰው ነው። አሜሪካን ያሉት የሐሰት ሸቃጮች ሌላው ላይ እንደለመዱት የስድብ ናዳ ሲያወርዱበት ቆም ብሎ በፈገግታ እነኚህ ሰዎች ብዙም ያልተማሩ ሆነው ሳለ ክሳቸውን እውነት ለማስመሰል የሚያደርጉትን አካሄድ ግን አደንቃለሁ ነው ያለው። ይህ በጣም የሚገርም ነው። እውነቱን ነው። ትንሽ አንጎል አስመሳይ ናት። ትንሽ አንጎል ወዲያና ወዲህ እያለች ቀለብ ሰፋሪ ናት እንጂ ከዛ የዘለለ ጥቅም የላትም። So ይሄ የሐሰቱ ጉዞ journey morphology ቀለብ ቀለብ ፍለጋ ነው፣ ሌላ ነገር የለውም። ዶክተር ዮናስ በዚህ 2ና 3 ዓመት የመንግስትን የ communication ችግር በሚገባ ተረድቶ ለተወሰንን ግለሰቦች ብቻ ሳይሆን ለመንግስትም መደረግ ያለበትን ጉዳይ እርሱም እዚህ መጥቶ የ communication ን center ማደራጀትና ማሰልጠን ጠይቆ በመንግስት በኩል ተቀባይነት አላገኘም። ይሄ በመሆኑ በዶክተር ዮናስም ወይም አንዳንድ የኢትዮጵያን ፖለቲካ በምንከታተለው ሰዎች ትልቅ ትልቅ የ communication gap አለ እዚህ ሀገር ውስጥ በአመራር ደረጃ። እንደውም ይሄም ስለሆነ በአንድ ግጥም ተረት እንትን ልበሉ፣ መንግስትን በሚመለከት አንድ የቆየ ግጥም አለ። አባይን በታንኳ ሲሻገሩ ባይ እኔም በእግሬ የገባሁ መከራዬን ላይ። መንግስት እዚህ ላይ ያለ ይመስለኛል። እኔ በፍጹም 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 በዚህ ጉዳይ ላይ አልቻለበትም እና የግድ አደባባይ ላይ መውጣት አለብን ይሄንን ብለን እንጂ አላየንም ብለን ዝም ብለን ወይም ደግሞ ቤታችን በሀሜት የምንተው ነገር ስላልሆነ ነው፣ መባል ያለበት መባል አለበት የሚል እምነት ስላለን። ሶስተኛ ኢትዮጵያን ለማፍረስ ነው። ሶስት ነገሮች ናቸው። አንደኛው የአማራና የኦሮሞ የብሔር ግንኙነት የፖለቲካ ግንኙነት ላይ ነው የተነጣጠረው። ሁለተኛ የሙስሊሙና የክርስቲያኑ አካሄድ ላይ ነው የተነጣጠረው። ሶስተኛ አብይ አህመድ persona ላይ፣ ራሳቸው persona ላይ፣ አብይ እንደ ሰው ቅድም በግጥም የሰማነው ነገር አለ። እኔ አብይ በሚባልበት ጊዜ የተወሰነ develop ያደረኩት theory አለኝ። ምን አይነት ጥያቄ ነው አብይን በሚመለከት የመጣው? እሱን share አደርጋችኋለሁ። መጀመሪያው የኦሮ አማራ ጉዳይ ነው። ሁለቱ ህዝቦች አንድ ሆነው ሲቆሙ ታምር ይሰራሉ። ይህንን በጣሊያን ወረራና የአርበኝነት ተጋድሎ ዘመን አይተነዋል። አሁን ትልቁ አጀንዳ ሁለቱን ህዝቦች እንዲተናነቁ ማድረግ ነው። እዚህ ላይ አንድ የገረመኝን ትዝብት ላጫውታችሁ። አሁን ህወሓትና ህወሓታዊ የሆኑ ደጋፊዎቻቸው እከሌ ህወሓት ነው በምልበት ጊዜ ብሔሩ ትግሬ መሆን አለበት። ህወሓታዊ ነው በምልበት ጊዜ በሚያምነው ነው ህወሓታዊ የሆነው፣ በአመለካከቱ ማለት ነው። አይፈቅዱ እነሱም ህወሓታዊ ነህ እንጂ ህወሓት አይሉም። ህወሓት ለመሆን ትግሬ መሆን አለበት። ያለቀ ነገር ነው እሱ። እና እዚህ ወዶ የሚገባል አይደለም አሽከር እንደዛ እነሱ ማለት ነው። ህወሓትና ህወሓታዊ የሆኑት ደጋፊዎቻቸው በሙሉ የኦሮሞ ህዝብ ነፃ አውጪ ሆነዋል። የኦሮሞ ህዝብ በእነሱ በኩል ትናንት የተደረገውን ምንም አያስታውስም፣ የነገሩትን ተቀብሎ እንደሚሄድ አድርገው ይመለከቱታል። So አሁን ትልቁ ብትከታተሉ አጀንዳው ምንድነው? እንዴ ኦሮሞ ተበደለ፣ ኦሮሞ እንደዚህ ሆነ፣ የኦሮሞ ነፃ አውጪ ሆነዋል ማለት ነው። ሃይማኖትን በሚመለከትም አሁን ደግሞ በቅርቡ ያየነው phenomena ምንድነው? የኦርቶዶክስ ሃይማኖት ነፃ አውጪዎች ሆነዋል። As if ነፃ ማውጣት እንደሚያስፈልገው እዚህ ላይ በትርክት ነው የማወራችሁ። በቅርቡ የደረሰ ነገር ነው። አንድ ከ20 ዓመት በላይ የተቃዋሚ ፖለቲካ ተሳታፊ የነበረ ወዳጄ ጋር በአንድ አጋጣሚ ዘመድ ቤት ተሰብስበን ስለ ሀገራችን ሁኔታ የደራ ጨዋታ ይዘን ነበር። በመሃል ይሄ ወዳጄ ድምፁን ጮክ አድርጎ በቁጣ አብይ አህመድ ኦርቶዶክስ ሃይማኖትን ሊያጠፋ ነው፣ በመሆኑም ከዛሬ ጀምሮ ማህበረ ቅዱሳንን እቀላቀላለሁ፣ ቤተ ክርስቲያንም መሄድ እጀምራለሁ አለ። ይሄ ወደ 55 ዓመት የሚሞላው ሰው ነው። ግን ቀደም ብሎ ምን ብሎን ነበር? እናቴ ሙስሊም ናት ብሎ አውርቷል። በህይወት የለችም። ቀደም ብሎ እንደገና ቤተ ክርስቲያን የሚሄደው ሰው ለመቅበር ነው እንጂ እኔ ተሳልሜም አስቀድሼም አላቅም ብሎን አእምሯችን ላይ እያለ አሁን ደግሞ እሞታለሁ አለ ለኦርቶዶክሱ። ከመካከላችን የነበረ በጣም በሰል ያለ ኢንጂነር፣ የቤተ ክርስቲያን ሰው፣ በጣም አማኝ የሚከተለውን አለ። ይሄን ያስደመመኝ። ወደ ክርስትና ቤት ለመምጣት የእድሜ ገደብ የለውም፣ መምጣት ትችላለህ። ነገር ግን ያመጣጥህ ምክንያት ሃይማኖታዊ እንጂ ፖለቲካዊ መሆን የለበትም። ፖለቲካን ፈልገህ ወደ ቤተ ክርስቲያን አትምጣ። ሁለተኛ የኦርቶዶክስ ሃይማኖት እከሌ ሊያጠፋው ነው አትበል። የሃይማኖቱ ተቋምና የፖለቲካ ተቋምን እያጋጨህ አታውራ። እነ EPRP ን እነ ሚኤሶን እነዋት ተፈጥሮ የሚጠፉ ናቸው። ቤተ ክህነት ግን ያው ናት እና መለኮታዊ የሆነን ነገር እከሌ ሊያጠፋው ነው ብለህ እንደዛ አትበል። አሁን ቤተ ክርስቲያኗ ብዙ ችግር ላይ ናት፣ ምንም ጥርጥር የለም። ብዙ ግፊት እየደረሰባት ነው። ሆኖም ግን በታሪኳ ከዚህም የከፋ ነገር ተሻግራ እንደውም ጠንክራ የወጣች ናት ብሎ ይመክረዋል። እኔም እዚህም ላይ ለመጨመር እስልምናም እንደዚሁ ትልልቅ ችግር አሳልፋለች። ብዙ ብዙ ነገሮች አሳልፋ እዚህ ደርሰናል። ስለሆነ ክርስትናን አጠፋለሁ እስልምናን አጠፋለሁ ብለን የማይሆን ነገር የፖለቲካ እንትን ውስጥ ከምንገባ እንዴት አድርገው ሁለቱ ትልቅ ሃይማኖቶች አብረው የሚኖሩበትን መንገድ ብናስብ ይሻላል ነው የሚለው። አሁን ስለ ዶክተር አብይ አህመድ አንድ ነገር እላችኋለሁ ብያለሁ። ከዛ በፊት ግን ያ ዶክተር አሜሪካን ሀገር ያለው ጀግና ነው ብያለሁ፣ ደፋር ነው። ከዛ በፊት የኦሮሞ እና አማራ ግንኙነትን ለማበላሸት በሚሞከርበት ጊዜ ምንድን ነው የሚደረገው? ዝም ብሎ ኦሮ እንዲህ ነው አማራ እንዲህ ነው አይደለም የሚባለው። መሪዎች ይመረጣሉ። መሪዎች ይመረጡና እነኚህ መሪዎች መሰሪ ናቸው፣ ጸረ አማራ ናቸው ወይ ጸረ ኦሮሞ ናቸው፣ እንዲህ እየገደሉ ነው ለማውራት አለብን። ስለ እሱ አንድ ነገር እዚህ ላይ ማለት እፈልጋለሁ። ለምን ማን ነው ያ ትልቁ ጸሐፊ አቤ ጉበኛ አንድ ቦታ ላይ የሐሜት ሱሰኞች የምትል መጽሐፍ አለችው። በግዞት ወደ ደቡብ ሄዶ እዚህ አዲስ አበባ ውስጥ ምን ማለት ጀመሩ። የሚጽፋቸው መጽሐፍ እኮ ጸሐፊው እሱ አይደለም እና አምባሳደር ብርሃኑ ድንቄ ናቸው የሚጽፉት ሲሉት የሐሜት ሱሰኞች የምትለው አጣ አንድ line ላንብብላችሁ። ምንድናት እሷ የምትለው? ትላንትና ማታ ነው ሰማዩን ባንካሳ ቆፍሬ ቆፍሬ ለሐሜት ሱሰኞች ወሬ ያገኘሁ ዛሬ ነው ያለው። አሁን ሐሜት ሱሰኞች እኮ ችግር የላቸውም፣ ግን የሐሰት ሱሰኞች ሐሰት ነጋዴዎች ግን ችግር አለ። እኔ አሁን ስለ ሽመልስ አብዲሳ አንድ ነገር ልናገር ነው። ስናገር ደግሞ በድፍረት ነው።
የዛሬ ዓመት ገደማ ስለ ዶክተር አምባቸው እዚህ ቦታ ስናገር በበነገታው በፌስቡክ እና በኢንተርኔት ጭንቅላቴ እስኪዞር ድረስ ነው የተሰደብኩት። 2-3 ሳምንት አልበረድም። አሁን ግን እውነቱ ወጥቷል። ግሪኮቹ ምን ይላሉ? እውነትን ለማግኘት መድፈር አለብን ይላሉ። ነው አንድ ነገር ላይ መቼስ መተማመን አለብን። አንድ ድርጊት አንድ ሰው መጥፎ ነገር ሲሰራ መጀመሪያ intention ኑ ምንድን ነው? ሁለተኛ capability አለ ወይ ነው። ይሄ ተራ የፖሊስ ምርመራ ነው። ፍላጎቱ አለ ወይ? ችሎታ አለ ወይ? እኔ ፍላጎቱን ልተው ስለ ሽመልስ አማራን ከባሌ እስከ መተከል ማስገደል ተብሎ የሚወራው ነው። ችሎታ ከዛ በፊት አራት ሰዎች ላስተዋውቅ እንግዲህ ችሎታን በሚመለከት ምክትል ጠቅላይ ሚኒስትር ደመቀ መኮንን፣ አቶ ገዱ አንዳርጋቸው የፌዴራል መንግስት የጸጥታ አማካሪ፣ አቶ ተመስገን ዋናው የደህንነቱ ኃላፊ፣ ጀነራል አበባው ምክትል ኤታማዦር ሹም፣ አቶ አገኘው የክልሉ ፕሬዝዳንት። እነኛ አራት አምስት ሰዎች ልጥራላችሁና ሽመልስ አብዲሳ ከመተከል እስከ ወለጋ ላለው የአማራ ሕዝብ ጭፍጨፋ ተጠያቂ ማድረግ አንደኛ እነኚህ አሁን የጠቀስኳቸው ሰዎች ስለ አማራ ምንም አይነት integrity ምንም አይነት ሀሳብ የሌላቸው ናቸው ብላችሁ እንድታሳምኑ እፈልጋለሁ። ሁለተኛ ከነሱ በላይ እኔ አማራን ወዳለሁ፣ እንደውም አማራን represent አደርጋለሁ እንድትሉ እፈልጋለሁ። ለምን አውርቻቸዋለሁ፣ ተነጋግረናል። ሁሉም ጋር አይደለም፣ የተወሰኑት ጋር። ይሄ campaign is not against ሽመልስ ለኔ፣ ይሄ campaign is against አማራና ኦሮሞን ለማስፈጀት ነው የሚል እምነት አለኝ። ከዛ በተረፈ capability ውን ካልኩ በኋላ እንዳንድ የኢትዮጵያ የፖለቲካ ሂደት ተማሪ የአማራ ክልልን ብቻ አይደለም ማጠና፣ የኦሮሚያንም አጠናለሁ፣ ደቡብም አጠናለሁ። አሁን እንደ አስተማሪ ስለሆንኩ ማጥናት አለብኝ። የ political philosophy መምህር ነኝ። ሽመልስ አብዲሳ የኦሮሚያን ፕሬዚዳንትነት ከተረከበ በኋላ ኦነግ ሸኔ ምን ሆነች ነው የኔ ጥያቄ ነበረው። Research ሳረግ ቅድም እህቴ ስለ research አወራች። ባጭሩ የኔ research የሚያሳየውን ልንገራችሁ። ሸኔን ከመደበኛ ተዋጊ ኃይል ወደ ሽምቅ ተዋጊ ከዛም ወደ ተራ ሽፍትነት አስገብቶታል። ሁለተኛ ከዛ በፊት ሸኔ ብዙ ዞኖችና ቀበሌዎችን ይቆጣጠር ነበር። ከዛ በሙሉ ለቀዋል። እውነት ነው የማወራችሁ፣ በጽሁፍ ይቀርባል። ሶስተኛ ኢትዮጵያ በአመት 3ና 4 ቢሊዮን ዶላር ስንዴ የምትገዛውን የነ ሽመልስ የበቆሎ እና የእርሻ ማዘመን ይሄንን በሚመጣው አመት ይተካል። ያንን ገንዘብ እናድናለን። ያም ቢሆን አገራችን ነው። አሁን ስለ ዶክተር አብይ አንድ ነገር አሁን ለወሬ ነጋዴዎቹ ለነገ ተዘጋጁ። እንግዲህ የሚሳደቡት ማለት ነው። Have no problem። ፕሌቶ ሪፐብሊክ ላይ የሚላል ሽማግሌ ብሆን የሚረዳው ምን እንደሆነ ልንገራችሁ ይላል። ስድብ አትፈራም ይላል። የ20 ዓመት እና የ22 የ23 ዓመት ልጆች ሳንጃ ወድረው ለኢትዮጵያ አንድነት ሲዋደቁ፣ ኢትዮጵያን እንዳትከፋፈል ሲዋደቁ፣ አንድ እንደኔ አይነት ተዝናንቶ የሚኖር ሰው ከእንደዚህ ያለ ቦታ ይሰድቡኛል ብሎ አንገት መድፋት መቼስ ያሳፍራል። Now ዶክተር አብይ ስለ እሱ አንዲት መጽሐፍ ለመጣጥፍ ላይ አድርጌ ነው። ዶክተር መስከረም የኢትዮጵያ ጥናት ላይ እንመርኮዝ የምትለው philosophy አለ። መጽሐፏን አንብቤ ያለሁኝ እውነቷን ነው። ግን ምናልባት እየሞከርኩ ነው፣ ሳልደርስ እንዳላልፍ እፈራለሁ ወደዛ ኢትዮጵያ እንትን ላይ። ግን the last 14 years ብዙ አጥንቻለሁ የኢትዮጵያን ድርሳን፣ ኢትዮጵያ literature ማለት ነው። የዛሬ 20 ዓመት አንድ American cultural anthropologist ያቀረበው ጥያቄ ጽሁፍ ዶክተር አብይ አህመድ ላይ ስለሚደርሰው ጥያቄና ጥርጣሬ የሚያብራራ ስለመሰለኝ አንድ ነገር ልበላችሁ። ይህ cultural anthropologist ምናል? የተለያየ ብሔር ብሔረሰቦች ባሉበት ሀገር ይላል፣ ይቅርታ፣ አንዳንዶቹ ለዛ ሀገር በአጥንትና በደማቸው የሀገሬው ሰው ሲባሉ፣ አንዳንዶቹ ብሔሮች ደግሞ በአስተሳሰባቸው፣ በአተያያቸው፣ በእምነታቸው የዛ ሀገር ሰው ይባላሉ።
ለእኔ ዶክተር አብይ በሁለተኛው category የሚመዘኑ ናቸው። ለዚህ ነው ብዙ ጊዜ አብይን ታምነዋለህ፣ ይሄ የሚናገረው እውነት ይመስልሃል ነው እንጂ ደመቀን ታምነዋለህ፣ ገዱን ታምነዋለህ የሚባል፣ ገዱ ወይም ተሳስቷል ይባላል ወይ ደመቀ ተሳስቷል ይባላል። ይህን ራሳችን እንፈትሽ። በኢትዮጵያ ግዛት ያለን ሁላችንም ኢትዮጵያዊ ነን። እኔ በኢትዮጵያ አንድነት አምናለሁ ስላልኩ አይደለም ኢትዮጵያ የሚባለው። እኔ ኢትዮጵያዊ ነኝ ስወለድም። ይህን ነገር እንትን አናበላልጥ። አሁን ወደ ከፋፋይ ኖት ውስጥ ለመግባት አይደለም። ይሄ ግን እውነት ነው። ቅድም ያ ልጅ ሲገጥም እኮ እናምነዋለን ወይ ነው የተአማኒነት ጥያቄ ነው። መንግስቱ ኃይለማርያም እናምነዋለን ተብሎ አይጠየቅም። He so happen to be በዛን ጊዜ category ው በአጥንትና በደም ኢትዮጵያዊ ከሚባሉት ሰው ስለሆነ ይህን ነገር እንተውና እንዝለል። ሀገራችን ከዚህ በፊትም ብያለሁ፣ ችግር አለ፣ ችግር የለም ያለ የለም። ይህን ችግር ግን በቅርብ ጊዜ እንደምትወጣት ነግራችኋለሁ። ለዚህ ነው ደጋግሜ እነሱ አምፖል አሉት እንጂ ብልጽግና እኔ ብርሃን ስታይ ተከተል ነው ያልኩት። ነግራችኋለሁ። ፈተናውን እናልፋለን ነው። አሁን እንደውም ከአገር ውስጥ የነ አሜሪካን ፈተና አገር የማፍረስ አባዜያቸው እነ ሲሪያን፣ እነ ኢራክን፣ እነ ሊቢያን ምን ያላፈረሱት ሀገር አለ? ከነሱ ነው። ግን ጠንካራ መልስም ተሰጥቷቸዋል። ግድባችንን ውሃችንም እግዚአብሔር ነው እየሞላ ያለው፣ እኛ ምንም አላደረግንም እና ተስፋ አለን፣ ብሩህ አለን። እኔ ቤቱ ሲንኳኳ የሰማሁት ተስፋ አለ ተስፋ አለ የሚል ድምፅ ነው። በጣም ስላዳመጣችሁኝ አመሰግናለሁ። Thank you very much።